ሚኒስትር አብዱልፈታህ አብዱላሂ በዚሁ ጊዜ እንደገለጹት የአንድ ሀገር እድገት የሚለካው የዜጎችን ተሳትፎና ፍትሐዊ ተጠቃሚነት ማረጋገጥ ሲቻል ነው። ፖሊሲውም አካል ጉዳተኞችን፣ ህጻናትና ስራ አጥ ወጣቶችን በአይነትና በገንዘብ በመደገፍና ኑሯቸውን በማሻሻል ለሀገሪቷ ኢኮኖሚ እድገት የጎላ ድርሻ ይኖረዋል። ከየዘርፉ የልማት ፖሊሲዎች ጋር በማስተሳሰር የተጀመሩ የልማታዊ ሴፍቲኔት፣ የመድን እንዲሁም የመረዳጃ ማህበራትን ማስፋፋትና አሰራራቸውን ማዘመንን ዓላማ ያደረገም ነው። የሴቶችን፣ አረጋውያንን፣ ወጣቶችን፣ የህጻናትና አቅመ ደካሞችን ኑሮ በማሻሻል የሀገሪቷን ኢኮኖሚ ለማሳደግ ፖሊሲውን በመላ ሀገሪቷ ለመተግበር እንቅስቃሴ መጀመሩንም ሚኒስትሩ ተናግረዋል።
ብሔራዊ የማህበራዊ ጥበቃ ፖሊሲ በመላው አገራችን እንዲተገበርና ለተለያዩ ችግሮች ተጋላጭ የሆኑ የህብረተሰብ ክፍሎች ተጠቃሚነት እንዲረጋገጥ ከፍተኛ ስራ እየተከናወነ ይገኛል። በዚሁ መሰረት ብሔራዊ ፖሊሲውን ለመተግበር የሚያስችል ስርዓት የመዘርጋት እና አደረጃጀት የመፍጠር፣ አስፈጻሚውን እና ፈጻሚውን የሰው ኃይል የማብቃትና ተጓዳኝ ስራዎች በተገቢው ዝግጅት እየተከናወኑ ይገኛሉ።
የሚኒስቴሩ የማህበራዊ ደህንነት ልማት ማስፋፊያ ዳይሬክተር አቶ ፈለቀ ጀንበርም ብሔራዊ የማህበራዊ ጥበቃ ፖሊሲ የሀገራችን የቃል ኪዳን ሰነድ ከሆነው ህገ መንግስት የተቀዳ በመሆኑ የዜጎችን ኑሮ የማሻሻል ሚናው የጎላ ይሆናል ብለዋል። ፖሊሲው ከጸደቀበት 2007 ዓ.ም ጀምሮ የጤና፣ የትምህርት፣ የመድን አገልግሎት እንዲሁም የተለያዩ ማህበራዊ ዘርፎች ተሳስረው ለመፈጸም በጋራ እየሰሩ ነው።
በግል ተቋማትም እነዚህ የኢንሹራንስ ኩባንያዎችና የመድን የተሽከርካሪ ምላቸው ሁሉ በጣም ሰፋፊ ስራዎች እየተሰሩ ነው። እንደገና መሰረታዊ አገልግሎቶችን ተጠቃሚነት ማሳደግም እንደዚሁ እንደምታዩት በትምህርት፣ በጤና፣ በውሃ፣ በሌሎች አጠቃላይ ማህበረሰቡን ህይወት ሊቀይሩ የሚችሉ ስራዎች እየተሰሩ ናቸው።
የህጻናት ፍትህ ለማረጋገጥ፣ ጧሪ የሌላቸው አረጋውያንን ለመደገፍ፣ ህገወጥ የሰዎች ዝውውርን ለመከላከልና ለወጣቶች የስራ ዕድል ለመፍጠር የዘርፉ ተጠሪ ተቋማትና ባለድርሻ አካላት በቅንጅት ሊሰሩ እንደሚገባም አሳስበዋል።